የሰማውን ድምፅ ተከትሎ ገባ። ወደ ጌታ ከመጣ ገና ሁለተኛ ወሩ ነው። ከ3 ወር በፊት የደም ብዛትና የስኳር በሽታ እግሮቹን አሳሰረው። በምርኩዝ ድጋፍ ብቻ እንዲንቀሳቀስ አደረጉት።
ደም ነበረ እዚህ ውስጥ፣ already ቱቦ ተቀዷል። ኦፕሬሽንም ትሆናለህ ተብዬው ነበረ።
የእግዚአብሔር ባሪያ ወንጌላዊ በእምነት ለማ ላንተ ልጸልይ እፈልጋለሁ አለው። የእንጨት ምርኩዜን አልፈልገውም። በመንገድ እያለፈ የሰማው ድምፅ የሄድበት የነበረውን መንገድ አቋረጠው። ለመጀመሪያ ቀን ወደ ተመለከተው River of Life ቤተክርስቲያን ዓለም ገና አጥቢያ የሰማውን ድምፅ ተከትሎ ገባ።
እስቲ ከዛሬ ጀምሮ በሉ እስቲ፣ በእኔ ህይወት ላይ ሞትና ጭንገፋ አይሆንም። እግዚአብሔር እንዲህ ብሎኛል፣ ሞትና ጭንገፋ
ወደ ጌታ ከመጣ ገና ሁለተኛ ወሩ ነው።
ምን ያህል ጊዜ ሆነ?
አሁን 2 ወር ሊሆነኝ ነው ካመንኩ።
ወር?
አዎ፣ 2 ወር።
የ2 ወር ልጅ ነህ። ጀግና።
አዎ።
ባላወቀው ምክንያት ከ3 ወር በፊት የደም ብዛትና የስኳር በሽታ እግሮቹን አሳሰረው።
የዛሬ 3 ወር ጀመረኝ በሽታው። ስትሮክ ነው። ስትሮክ የሚባለውን በሽታ ሰምታችሁ ከሆነ በጣም ከባድ በሽታ ነው። ግፊት የሚባል ነገር መጀመሪያ ይዞኛል። ሐኪም ቤት እንደዚሁ ሄጄ ግፊቱ መድኃኒት እየወሰድኩ ነው። ስኳር ደግሞ አላውቅም። ገብቼ ቤት እንደገባው ከስራ ወጥቼ አመመኝ፣ ራሴን አዞረኝ። ታየው እጄ ሐኪም ቤት ምንድን ነው ያለ የሚያምህ አለ። ግፊት የሚባል በሽታ አለኝ አልኩ። መረመረኝ። ድሮ የሚወስደው መድኃኒት ሰጠኝ። ተጠቀምኩ። ወደ ቤት ሲገባ አሁንም አዞረኝ። መርፌም ተወግቼዋለሁ፣ ኪኒኑም ወስጄዋለሁ። እንደገና አመመኝ። ተመልሼ ሲሄድ እየተለካ ያለው እንዲያዞረኝ ጣለኝ። እዛው የመረመሩም ጣለኝ። ከዛን ጀምሮ ለ5 ቀን፣ ቢያንስ 3 ቀን መናገርም አልችልም።
በምርኩዝ ድጋፍ ብቻ እንዲንቀሳቀስ አደረጉት። ጌታ ኢየሱስ ሊሄድበት የነበረውን ጉዞ መንገድ አስቀይሮ ወደ ቤቱ መራው፣ ወደ River of Life ቤተ ክርስቲያን።
ጴንጤ ሲባል አልወደውም። ሲጀመር ውስጤ ያለው መንፈስ ነው እንደዚህ የሚያደርገኝ። ይሄ ነው ብዬ አልገልጽም ለምን እንደሚጠላው። ጌታ ግን አዞሮ አዞሮ እኔም ጴንጤ አደረገኝ።
የእግዚአብሔር ባሪያ ወንጌላዊ በእምነት ለማ ላንተ ልጸልይ እፈልጋለሁ አለው።
ምንድን ነው ያመመህ አንተ? ስኳርና ግፊት። እሺ፣ እግርህንም የከለከለ እሱ ነው። መሄድ አያራምድም፣ ያለ ከስራ አትሄድም። ምን ያህል ጊዜ ነው የሆነ? 3 ወር። እንጸልይለታለን። እሳት ያልፋል አንተ ውስጥ። አሜን።
እግዚአብሔር በአገልጋዩ በኩል ሊሰራ ወዷልና። የእግዚአብሔር ሰው ወንጌላዊ በእምነት መጸለይ ጀመረ። በሆዱና በአእምሮ ላይ የተቀመጠው የጠላት ሴራ ከሸፈ።
ደም ነበር እዚህ ውስጥ፣ already ቱቦ ተቀዷል። ኦፕሬሽንም ትሆናለህ ተብዬው ነበረ። ግን ጌታ ኦፕሬሽን አደረገኝ።
እስራቱ ተበጣጠሰ፣ እግሮቹ ተፈቱ። ክብሩን ሁሉ ኢየሱስ ይውሰድ።
እኔማ ሳሰላስለው፣ እኔማ እዚህ የመድረሴ፣ እኔማ ባንተ ብርታት እንጂ፣ እኔማ አይደለም በራሴ፣ እኔማ ሳሰላስለው።
እኔማ ለዚህ የመድረሴ እኔማ ባንተ ብርታት እንጂ። አንድ የተዘጋጀ ሰው ወደ ላይ። ክብር ጌትዬ፣ ክብር አባባ። ጠላቴ ዛሬ አትልሞይ ግራ ተጋባ። አረካ ያለው የማንነቴ ላንተ ስዘምር ሞላ ጉድለት። ጩኸት ያለው እዚህ። ክብር ጌትዬ፣ ክብር አባባ። ሟርተኛው ዛሬ ጉድጓድ ውስጥ ገባ። አረካ ያለው ማንነቴ አንተን ሳመልክ። ክብር ጩኸት ያለው አንድ
የእንጨት ምርኩዙን ጣለ። እግሮቹ ተራመዱ። ስኳርና ደም ብዛት ሸሹ። ድምፅ ሰምቶ ገብቶ በኃይል ድምፅ ተፈውሶ ማመስገን ጀመረ። ጌታችን ሆይ፣ ስላደረግከው ተአምራትህና ድንቅህ ክብር በሰማያትና በምድር ከፍ ያለ ምስጋና ይሁንልህ። አሜን።
ዛሬ ይህን ሁሉ ለመናገር እግዚአብሔር ስለረዳኝ ስሙ ይመስገን። ቤት ያላችሁት፣ በተለይ ኢማም ላይ ያላችሁት፣ በሽታ ላይ ያላችሁት፣ በየቦታ ዞራችሁ ንብረታችሁን፣ ብራችሁን፣ ጊዜያችሁን አታጥፉት። ኑ ወደ እግዚአብሔር፣ ኑ ወደ እግዚአብሔር። እሱ
እባካችሁ ኢየሱስ ስም። በቃ አንተ ሰባኪነት እቺ በዚህ ነው የመጣሁ ባለፈው። ዛሬ በራስህ ትሄዳለህ።
እሺ።
እስቲ ይህንን በትር ያስጣለውን ጌታ እልል በሉና አሜን በሉ።